أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ወደ ኪታቡ ተውሂድ ቀጥታ እንገባለን። ባቡ ቀውሊላሂ ተዓላ አፈአሚኑ መክረላህ፣ የአላህን አዘናግቶ መያዝ ተማመኑ እንዴ? ፈላ የአመኑ መክረላሂ ኢላ ልቀውሙል ኻሲሩን፣ የአላህን አዘናግቶ መያዝ የከሰሩ ሰዎች እንጂ ሌሎች አይተማመኑም ይላል። ወቀውሊሂ በሌላም ስፍራ ላይ ወመን የቅነጡ ሚን ረሕመቲ ረቢሂ፣ ከጌታው እዝነት ከጌታው ራሕመት ተስፋ የሚቆርጥ የለም ኢላ ዳሉን ጠማሞች ወይም ከሃዲያን ካልሆኑ በስተቀር ይላል። ይሄ ባብ የሚያስተምረን ሁለት መሰረታዊ ቁም ነገሮችን ነው። አንደኛ የጌታችንን አዘናግቶ መያዝን እንዳንተማመን ሁሌም ልንፈራው እንደሚገባ የሚነግረን ነው። አላህ አንድ ባሪያውን ወንጀል ሲሰራ እያየው እየሰማ ሁሉን እያወቀ በትዕግስት ችላ ብሎት ቢያልፍ በቃ አላህ ስራዬን ወዶታል ወይም አልተቆጣም ብሎ ባሪያው ተሸውዶ የአላህን ዝምታ እንደ ጥሩ አጋጣሚ ተጠቅሞ በወንጀል ላይ መቀጠል የለበትም። አላህ የሆነ ቀን ሊይዘው ይችላል። አንዴ ከያዘው ከአላህ ማምለጥ አይችልም። ስለዚህ ይሄ ባሪያ በድንገት ባላሰበበት የአላህ ቁጣና ቅጣት በሱ ላይ እንዳይመጣ የአላህን ዝምተኝነት የአላህን ታጋሽነት ሊዘናጋና ሊተማመን አይገባም ነው። ሁሌም እንደዚህ አይነቱን ማዘናጋት የሚተማመኑት የሚከስሩ ህዝቦች ናቸው። ሙእሚን ሁሌም በጥንቃቄ ላይ ነው። ሁሌም አላህን ይፈራል። ዛሬ ለሰራው ወንጀል ነገ ወይም ዛሬውኑ በተውበት ወደ አላህ ይመለሳል። ድንገት ጌታዬ ቢቆጣብኝ በገጽ ምን ብዬ ልንገራችሁ? እኔ ማስተምረውና ይሄ ገጹ አንድ ላይ ሆን ይችላል። ባቡን ነው ልነግራችሁ የምችለው። ስለዚህ በገጽ መናገር ይከብዳል። የእናንተ ኪታብ ህትመቱና የኔ አንድ ላይ ሆን ስለሚችል ማለት ነው። እና ማድረግ የሚገባን ነገር ምንድነው ማለት ነው? እዚህ ጋር ወንጀል በሰራን ሰዓት ተውበት አድርገን መመለስ ነው። አላህ ዝም ስላለን አልተቆጣብንም ብለን ተዘናግተን የሆነ ወቅት ላይ ከያዘን ማምለጫ ላይኖረን ይችላል። ስለዚህም አንደኛ የአላህን ማዘናጋት እንደ ጥሩ አጋጣሚ እየተጠቀምን ዝምታውን ልንተማመን አይገባም። ሁለተኛ ደግሞ የቱንም ያህል ወንጀል ብንሰራ ከአላህ ረሕመት ተስፋ መቁረጥ የለብንም። ተስፋ መቁረጥም የከሃዲዎች ባህሪ ነው። ለኪታቡ ተውሂድ ጋር ያለው ዝምድና ምንድነው? ይሄ ባብ አራደ አልሙአሊፉ ረሂመሁላሁ ቢሃዛ አልባብ፣ የዚህ ኪታብ አዘጋጅ በዚህ ባብ የፈለገው ምንድነው? አን ዩበይነ አነ አልአምነ ሚን መክሪላህ ወልቁኑጠ ሚን ረሕመቲላህ ሚን ዐዚሚ ዙኑብ፣ የአላህን አዘናግቶ መያዝን መተማመን ወይንም ደግሞ ከአላህ ራሕመት ተስፋ መቁረጥን አይከብዱ የከበደ ወንጀል መሆኑን ለመግለጽ ፈልጓል ማለት ነው። ወአነ ኩለ ሚንሁማ ዩናፊ ከማለ ተውሂድ፣ እያንዳንዳቸው ሁለቱም ከአላህ ራሕመት ተስፋ መቁረጥም ዝምታውን በመጠቀም አዘናግቶ መያዙን መተማመንም የሰውየውን ተውሂድ የሚቃረን ምሉእነቱን የሚያጎድል ነው። ወአነሁ የጂቡ ዐለል ሙእሚን አን የጅመዐ በይነ አልኸውፊ ወረጃ፣ ሁሌም አማኝ የሆነ ሰው በፍርሃትና በተስፋ መሃል ነው ሊመላለስ የሚገባው። ለዚህም ነው አላህ ምን ይላል? አፈአሚኑ መክረላህ ይላል። አፈአሚኑ ተማመኑ እንዴ መክረላህ የአላህን አዘናግቶ መያዝ ይተማመናሉ እንዴ ይላል። ይሄ ማለት እስቲድራጁሁ ልዓብደ ቢኒዓሚ ኢዛ ዓሳ፣ አንድ የአላህ ባሪያ በሚያምጽበት ሰዓት አላህ ወዲያው ቅጣት ካላወረደ ነገር ግን ኒዕማውን የሚያወርድለት ከሆነ ጸጋ የሚሰጠው ከሆነ ጌታዬ በኃጢአቴ ምክንያት አልተቆጣም ማለት ነው ብሎ ሊዘናጋ አይገባውም። ፈላ ያእመኑ የሚተማመን የለም መክረላህ የአላህን አዘናግቶ መያዝ ኢላ ልቀውሙ ልኻሲሩን የከሰሩ ህዝቦች እንጂ ነው የሚለው። ከሳራ ውስጥ ያሉ ሰዎች ካልሆኑ በስተቀር የአላህን አዘናግቶ መያዝ ማንም ሊተማመን አይችልም ስላለ እኛ ከሳራ ውስጥ ካሉ ሰዎች መሆን ካልፈለግን አዘናግቶ መያዙን መተማመን የለብንም። ጥፋት ላይ በወደቅን ቁጥር ወዲያውኑ ቶሎ ብለን በተውበት ወደ አላህ መመለስ አለብን ነው። ዝምታውን እንደ አጋጣሚ መጠቀም የከሳሪ ሰዎች ባህሪ ስለሆነ ማለት ነው። በቀጣዩም ላይ ወቀውሊሂ ጌታችን ምን ይላል? ወመን የቅነጡ ይላል። እንዲሁ በተቃራኒው ተስፋ የሚቆርጥ የለም ሚን ረሕመቲ ረቢሂ ከጌታው እዝነት ከጌታው ምህረት ተስፋ የሚቆርጥ የለም ኢላ ዳሉን ጠማሞች ካልሆኑ በስተቀር፣ መስመር የለቀቁ ከሃዲያን ካልሆኑ በቀር ማንም ከአላህ ረሕመት ተስፋ አይቆርጥም። እውነተኛ ሙእሚን የረሕመቱን ስፋት በማየት ለሰራው ወንጀል ሁሉ ምህረት እንደሚያገኝ በመተማመን ወደ አላህ ቶሎ ብሎ ይመለሳል ማለት ነው። ስለዚህ ከሁለቱም አየቶች የምንወስደው ትምህርት ምንድን ነው? አንደኛ ጥፋት ባጠፋን ሰዓት ጌታችን ዝም ስላለን ስለታገሰን ቁጣውና ቅጣቱን ወዲያው ስላልገለጸው ምንም አላለንም ማለት ነው ብለን የእሱን ማዘናጋት ወይም ዝምታውን መተማመን አግባብ አይደለም ነው። ወደ በተውበት እንድንመለስ እድሉን ስለሰጠን እንጂ አላህ ሊይዘን ከፈለገና አንዴ ከያዘን ከሱ ማምለጥ እንደማንችል ማወቅ መቻል አለብን ነው። ሁለተኛው ደግሞ ከራህመቱ ስፋት ተስፋ መቁረጥ የለብንም። ይህን ሁሉ ወንጀል ሰርቼ ከዚህ በኋላ የኔ ጌታ እንዴት ይምረኛል በማለት ተስፋ መቁረጥም የጠማሞች የከሃዲዎች የዕድለቢሶች ባህሪ ነውና አግባብ አይደለም። ሙስሊም በሁለቱም መሃል ነው የሚመለሰው። የአላህን ቁጣና ቅጣትም ይፈራል፣ ምህረቱንም ተስፋ ያደርጋል። ጌታዬ እንዳይቆጣኝ እንዳይቀጣኝ ብሎ ከፈራ ቶሎ ተውበት ያደርጋል ለሰራው ወንጀል፣ ምህረቱንም ተስፋ ያደርጋል። ምህረቱን ከከጀለ አላህን ይቅርታ ይጠይቃል ማለት ነው። وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم سئل عن الكبائر። ከዓብዱላህ ብን ዓባስ ረዲየላሁ ዐንሁማ በተላለፈው መሰረት ስለ ከባኢር ወይም ስለ ታላላቅ ኃጢአት ስለ ታላላቅ ወንጀል ነቢያችን ዓለይሂ ሰላቱ ወሰላም ተጠየቁ። ታላላቅ ወንጀል የሚባሉት ማን ናቸው ተብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ ፈቃል እንደዚህ አሉ፣ አሽርኩ ቢላህ አሉ። አንደኛ በአላህ ማጋራት ነው አሉ። ሌላስ ሁለተኛ ወልያእሱ ተስፋ መቁረጥ ነው፣ ሚን ረውሒላህ ከአላህ ረሕመት ወይም እዝነቱ ማለት አይምረኝም ብሎ ተስፋ መቁረጥ እሱም ታላላቅ ወንጀል ነው። ሶስተኛስ ወልአምኑ መተማመን ነው፣ ሚን መክሪላህ የአላህን አዘናግቶ መያዝ ማለትም ወንጀል በሰራህ ቁጥር ዝም ሲልህ በቃ በዝምታ ያልፈኛል አይቀጣኝም ብለህ የእሱን ዝምታና ማዘናጋት መተማመንህ ራሱ ወንጀል ነው። እንዴት ተማመንክ? ቃል ኪዳን አለ፣ የፈለግከውን ወንጀል ስራ እኔ አልቀጣህም ዝም እልሃለሁ አላለህ አላህ። ስለዚህ ዝምታውን አንተ እንደ መተማመን የምትወስደው ከሆነ ራሱ ወንጀል ነው። ይልቁኑ እድል ሰጥቶኝ ነው ምናልባት ቶሎ ሊቆጣኝ ይችላል ብለህ በተውበት መመለስ አለብህ። እነዚህ ሶስቱ በጣም የከፉ ወንጀሎች ናቸው። በአላህ ማጋራት፣ ከራህመቱ ከእዝነቱ ተስፋ መቁረጥ፣ ወይንም ደግሞ የእሱን ዝምታ ማዘናጋትን መተማመን ምንም አያመጣብኝም ማለት ግልጽ ነው። እነዚህ ሶስቱ ናቸው ማለት ነው። وعن ابن مسعود قال ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ በተላለፈው ደግሞ እንዲህ አሉ። አብዱላህ ብን መስዑድ አክበሩል ከባኢር አሉ። አይከብዱ የከበደ ወንጀል ማለት ነው። ሐዋ ከኔ አይመስለኝም የሚቆራረጠው ካንቺ ነው። አክበሩል ከባኢር አይከብዱ የከበደ ወንጀል ከወንጀሎች ሁሉ ትልቁ ወንጀል ማለት አልኢሽራኩ ቢላህ በአላህ ላይ ማጋራት ነው። ሁለተኛ ወለአምኑ ሚን መክሪላህ የአላህን መክር አዘናግቶ መያዝን መተማመን ነው። አይዘኝም አይቀጣኝም ማለት ነው። በድንገት ግን ሊመጣ ስለሚችል። እንዲሁም በሶስተኛ ደረጃ ወልቁኑጡ ሚን ረሕመቲላህ ከአላህ እዝነት ተስፋ መቁረጥ ነው። ወልያእሱ ሚን ረውሒላህ ከአላህ ምህረት አሁንም ተስፋ መቁረጥ ነው። ረዋሁ አብድረዛቅ ኢማም አብድረዛቅ በሙሰነፋቸው የዘገቡት ነው። ጠበራኒም አልሙዕጀሙል ከቢር ላይ ዘግበውታል። ሰነዱም ሰሒህ ነው ብለዋል። ስለዚህ ተመሳሳይ ነው መልእክታቸው። የአላህን አዘናግቶ መያዝ መተማመን የለብንም። ዝም ስላለን የኛ ጌታ ስለታገሰን አልተቆጣም ወይም አይቀጣንም ማለት አይደለም። በሆነ ወቅት ከያዘን አንዴ ከያዘን ማምለጫ የለንምና ቶሎ ብለን ያ ጊዜ ከመምጣቱ በፊት ለሰራነው ወንጀል ሁሉ ምን ማድረግ አለብን? ተውበት አድርገን መመለስ አለብን። ከአላህ ራህመትም እንደዚሁ ተስፋ መቁረጥ የለብንም።
ወንጀላችን የቱንም ያህል ቢበዛ የቱንም ያህል ቢካበድም ምን መሆን አለበት? ተስፋ መቁረጥ የለብንም። ያው አዘናግቶ ይይዛል ማለት ትርጉሙ ምን ማለት ነው? ዝም ይላል፣ ባሮቹን ይታገሳቸዋል፣ ይታገሳቸዋል። የሆነ ወቅት ላይ ግን ወንጀላቸው ጫፍ ሲደርስ አንዴ ይይዛቸዋል። ያ ነው ማዘናጋት የተባለው። አለበዛ ስልክ ደውሎ ወይ በቀጥታ መንገር አለበት እንዴ? 7 ጊዜ ታግሼሃለሁ፣ አሁን በስምንተኛው ወንጀል ምሰራ ከሆነ ከዚህ በኋላ ይቅር አልልህም እቀጣሃለሁ ብሎ መናገር አለበት እንዴ? መጀመሪያውንም አንድ ጊዜስ ቢሆን አላህ ለምን ይታመጻል ነው ጥያቄው። መታመጽ የለበትም። ካመጽ ነው ደግሞ ምን መሆን አለበት? በተውበት መመለስ አለብን። ይኸው ዝም ብሎኛል እኮ ሊቀጣኝ ቢፈልግ ትላንት ይቀጣኝ ነበር፣ እስከዛሬ ዝም ያለኝ ስለማይቀጣኝ ነው ብሎ ሰውየው የአላህን ዝምታ ከተጠቀመ ጌታው እያዘናጋው ነው ማለት ነው። ስለዚህ አዘናግቶ መያዝ ማለት ያ ነው። እንዳይቀጣን መጠንቀቅ መቻል አለብን። ቶሎ ብለን እንመለስ። ከራህመቱም ደግሞ እንደዚሁ ተስፋ መቁረጥ የለብንም። ሶስተኛ ደግሞ ያው ነው መልእክቱ። በቃ እነዚህ ሁለቱ ልንጠነቀቅባቸው ይገባል ነው። መርሐባ። መልእክቱን በዚህ መልኩ ከተረዳን ወደ ቀጣዩ ባብ እንሄዳለን። ያው ይሄ ባብ አጭር ስለነበረ አንድ ባብ ልጨምርላችሁና በዛ ይቆማል። باب من الإيمان بالله الصبر على أقدار الله። ተመልከቱ፣ ይህንን በደንብ አድምጡ እህትና ወንድሞቼ። باب من الإيمان بالله በአላህ ከማመን ይቆጠራል። ምን? الصبر على أقدار الله አላህ ለወሰነው ነገር መታገስ፣ አለማማረርና ተስፋ አለመቁረጥ ከምን ይቆጠራል? ከኢማን ይቆጠራል። ብዙዎቻችን ሰብር የለንም። ያሰብነውና የጠበቅነው ነገር በተቃራኒ ሆኖ ቢገኝ ወዲያው ተስፋ እንቆርጣለን፣ እናማርራለን። አላህ የወሰነው ነው ብለን ለአላህ ውሳኔ እጅ ብንሰጥ ብንታገስ ግን እውነተኛ ሙእሚኖች ነን ነው። ስለዚህ አላህ በእኛ ህይወት ውስጥ ለሚወስናቸው ነገሮች፣ ለሚደርሱብን እጣ ፈንታዎች ታጋሽ መሆን ይጠበቅብናል። ወቀውሊሂ ተዓላ አላህ ምን ይላል? ወመን ዩእሚን ቢላህ አለ። በአላህ የሚያምን ሰው የህዲ ቀልበህ አላህ ልቡን ለጥሩ ነገር ይመራዋል ነው። በአላህ የሚያምን ምን ማለት ነው? በአላህ የሚያምን ሰው ሲባል ቃለ አልቀማ፣ አልቀማ ሲናገሩ ምን ይላሉ? ከታላላቅ ታቢዕዮች ነው የሚመደቡት። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነው እንግዲህ የተወለደው፣ እሳቸውን ባያያቸውም ባይደርስባቸውም ማለት ነው። ታቢዕይ ነው። ምን አለ? ሁወ እሱም አረጁሉ ሰውየው ነው። ቱሲቡሁ ልሙሲባ አንድ ሙሲባ ወይም መከራ ይደርስበታል። ፈያዕለሙ ከዛም ያውቃል፣ አነሃ ሚን ዕንዲላህ እሷ ከአላህ ዘንድ የመጣች መሆኗን ያውቅና ፈየርዳ የአላህን ውሳኔ ወዶ ይቀበላል። ወዩሰሊም እጅ ይሰጣል፣ ይታዘዛል። እንዲህ አይነቱ በአላህ ያመነ ይባላል። አላህ ደግሞ የህዲ ቀልበህ ልቡን ለእውነት ጎዳና ይመራዋል ማለት ነው። ስለዚህ በአላህ ማመን ውሳኔውንም አምኖ መቀበልን ያካትታል። በሚደርስብን መከራና ችግር ሰብረኛ መሆን አለብን። ማማረር፣ ተስፋ መቁረጥ ከሙስሊም አይጠበቅም። አላህ የሚወስነው ነገር ሁሉ ለኸይር ስለሆነ ለምን ይሄ ደረሰብን ብለን ተስፋ የምንቆርጥበት የምናማረርበት ምክንያት የለም። ሰውም ሲሞትብን መሰበር አለብን። ኢና ሊላሂ ወኢና ኢለይህ ራጂዑን ካልን በቃ በቂ ነው። ነገር ግን ለምን ሞተ እከሌ ብሎ አስሬ እየተነሱ መፍረጥ የአላህን ውሳኔ አለመውደድ ነው። እከሌ እንዲሞት እኮ የወሰነው አላህ ነው። የአላህ ውሳኔ ደግሞ ኸይር ነው። ስለዚህ ለምንድን ነው ለምን ሞተ እያሉ አስሬ እየተነሱ የሚፈረጠው? ይሄ ሁሉ ምንድን ነው? ሰብር አለማድረግ ነው። አላህ ለቀደረው ነገር እጅ አለመስጠት ነው። ያ ደግሞ የሂዳያ በርን ምን ያደርግብናል? ይዘጋብናል። ስለዚህ ሁሌም አላህ ልባችንን ለሰብር እንዲመራው ምን ማድረግ አለብን? በወሰነው ነገር ላይ መታገስ መቻል አለብን። ወፊ ሰሒህ ሙስሊሚን በኢማሙ ሙስሊም ሰሒህ ዘገባ عن أبي هريرة رضي الله عنه ከአቢ ሁረይራ እንደተላለፈው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። اثنتان في الناس ሁለት ነገሮች በሰዎች ውስጥ አሉ። هما بهم كفر እነሱ ሁለቱም በሰዎች ላይ ኩፍር ናቸው፣ ክህደት ናቸው ብለው ገለጹ። በሰዎች ላይ ይታያሉ አሉ አብዛኛው ሰው ላይ ሁለት ነገር። እናም ከኩፍር ነው የሚመደቡት አሉ። ያው ከትናንሹ ኩፍር ማለት ነው። ሙሉ በሙሉ ከእስልምና ከሚያስወጣው ሳይሆን ከትናንሹ ኩፍር ይመደባሉ። ምን ምንድን ናቸው? አንደኛ الطعن في النسب፣ በዘር መዋጋት፣ በዘር መናቆር፣ የሰውን ዘር ማንቋሸሽ፣ የሰውን ዘር ዝቅ አድርጎ መመልከት፣ ሌሎችን በዘራቸው ምክንያት ሞራላቸውን ክብራቸውን መንካት፣ ይሄ እጅግ በጣም ትልቅ ወንጀል ነው። ከትንሹ ኩፍር ይመደባል። የሌላን ዘር አይብና ነውር እያሉ እያወጡ ጉድለቱን መናገር፣ ሰውን በዘሩ ማነወር እጅግ በጣም አይከብዱ የከበደ ወንጀል ነው። ይሄ ማለት ወደፊት በሳቸው ኡመት ውስጥም ያለ ነው፣ የአብዛኛው ሰው ችግር ነው። ሁለተኛ ወኒያሐቱ ዐለል መይት፣ በሟች ላይ ድምፅን ከፍ አድርጎ ጩሆ ድምፅን አውጥቶ መጮህ ማልቀስ፣ የሰውየውን መልካምነት እያወሱ አንተ ማለት እንደዚህ ነበር እያሉ ለምን ሞትክ ዋይ ዋይ እያሉ ደረታቸውን እየደለቁ ድምፃቸውን ከፍ አድርገው የሚያለቅሱ ሰዎች ይሄም ኩፍር ነው፣ ትንሹ ኩፍር ውስጥ ይመደባል። አግባብ አይደለም ነው። እነዚህ ነገሮች አላህ ዘንድ ያስጠይቀናል። ሰው ከሞተ ሐዘን ሊሰማን ይችላል። የምንወደው ሰው ካጠገባችን ስለተለየ የተወሰነ ልናለቅስ እንባ ልናፈስ እንችላለን። ከልኩ አልፎ ግን እየተነሱ መፍረጥ፣ ዋይ ዋይ ማለት፣ ድምፅን ከፍ አድርጎ መጮህ፣ ለምን ሞተ ማለት፣ ይሄ ሁሉ ምንድን ነው? የአላህን ቀደር የአላህን ውሳኔ ወዶ አለመቀበል ነው። የካፊሮች ስራ ስለሆነ ይሄ ተግባር ይህንን የሚሰራ ሰው ትንሹ ኩፍር እሱም ውስጥ አለ ነው። ያ መሆን የለበትም። በዘርም እንደዚሁ አንዱ ዘር ከሌላው ዘር የሚበልጥበት የሚያንስበት ምክንያት የለም። إن أكرمكم عند الله أتقاكم ነው። አላህ ዘንድ በላጫችሁ አላህን በጣም ፈሪያችሁ ነው ስላለ ማለት ነው። ያ ስህተት ነው። ولهما በድጋሚ ቡኻሪና ሙስሊም በዘገቡት ሐዲስ عن ابن مسعود رضي الله عنه مرفوعا ከዓብዱላህ ብን መስዑድ رضي الله عنه እንደተላለፈው የአላህ መልእክተኛ ምን ይላሉ? ليس منا ይላሉ፣ ከኛ ከሙስሊሞች ጀማዓ አይደለም አሉ። ይሄ ዛቻ ነው እንግዲህ፣ ከኛ አይደለም። ምን ያደረገ ሰው? من ضرب الخدود፣ من ضرب الخدود አገጩን የመታ ሰው ይላሉ። ያው እዚህ አካባቢ ማለት ነው። ፊቱን በጥፊ የሚመታ ወይ እዚህ አካባቢ በለቅሶ ሰዓት ራሱን እንዲህ የሚመታ ሰው ከኛ አይደለም። وشق الجيوب፣ جيوب ይሄ አንገትጌ ሹራቡን ጫፍ ላይ እንደዚህ ይዞ የሚገነጣጥል ማለት ነው። በቃ በለቅሶ ሰዓት ልብሶቹን እንዲህ የሚቀዳድድ የሆነ ሰው በፍጹም ከኛ አይደለም። ودعا ደግሞም የተጣራ بدعوى الجاهلية በመሀይማን ጥሪ ማለት ነው። ወየው ወይ ጥፋቴ፣ ምነው በአንተ ቦታ በሆንኩ፣ አንተ እኮ መሞት አልነበረብህም፣ ገና እኮ እንደዚህ ነህ፣ እንዲህ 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 እያሉ የመሀይማንን ጥሪ በሟች ላይ እየጠራ በዚህ መልኩ ለቅሶን የሚያከናውን ሰው ከኛ ከሙስሊሞች ጀማዓ አይደለም ብለዋል። እነዚህን ሶስት ነገሮች ተጠንቀቁ ነው። አንደኛ ፊቱን በጥፊ አገጩን የሚመታ ሰው እየተነሳ የሚፈርጥ ሰው ነው። ሁለተኛ ልብሱን እንደዚህ እየያዘ የሚገነጥል ነው። ሶስተኛ ደረጃ ደግሞ የመሀይማንን ጥሪ እየጠራ በዚህ መልክ የሚናገር የሚጮህ ነው። ይሄ ሁሉ አግባብ አይደለም። ይሄ የመሀይማን የካፊሮች ስራ ስለሆነ ተጠንቀቁ። ረሱል ሰለላሁ ዐለይሂ ወሰለም ከኛ አይደለም ነው ያሉት። ሰብር ማድረግ አለብን ነው። وعن أنس رضي الله عنه ከአነስ ብን ማሊክ رضي الله عنه እንደተላለፈው أن رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? إن عظم الجزاء مع عظم البلاء አሉ። إن عظم الجزاء ጀዛ ወይም ምንዳ አጅራችን ከፍ የሚለው مع عظم البلاء ፈተና ወይም በላእ ከፍ ባለ ቁጥር ነው። ሰውየው በፈተናው ልክ ነው አጅሩም ከፍ የሚለው። وإن الله تعالى ክብሩ ከፍ ያለው የላቀው አላህ إذا أحب قوما ህዝቦችን ከወደዳቸው ابتلاهم ይፈትናቸዋል አሉ። መፈተኑ የመወደድ ምልክት ነው። አላህ አንድ ህዝብን ከወደደ ይፈትናቸዋል። فمن رضي የጌታውን ፈተና ወዶ የተቀበለ فله الرضا ከአላህ ዘንድ ውዴታ አለው፣ جزاء وفاقا ያገኛል ማለት ነው። አላህ የቀደረለትን ነገር በተፈተነው ነገር ወዶ የተቀበለ። ومن سخط ግን የአላህን ውሳኔ የተቆጣ ወዶ ያልተቀበለ فله السخط ለሱ ምን አለው? ቁጣ አለው ከአላህ ዘንድ ቅጣት ማለት ነው። ስለዚህ ይሄ አግባብ አይደለም ነው። ሐሰነሁ ትርሚዚዩ ኢማሙ ትርሚዚ ሐሰን መልካም ነው ብለው ገልጸዋል። ይሄም ሐዲስ የሚያስተምረው አላህ የወሰነውን ነገር ወደን መቀበል አለብን። ማማረር የለብንም። ሰብር ማድረግ ይገባናል። አላህ የወሰነውን ወደን የተቀበልን ጊዜ አላህ ዘንድ እኛም ውዴታ ይኖረናል፣ ጀዛ እናገኛለን። አላህ የወሰነውን ነገር የምናማረር ከሆነ ለምን እንደዚህ ተከሰተ የምንል ከሆነ ከተቆጣን ቁጣ ይተርፈናልና ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም አሁንም ነቢያችን ዐለይሂ ሰላቱ ወሰላም ኢማሙ ትርሚዚ በሱነናቸው፣ ኢማሙ አሕመድ በሙስነዳቸው ሐኪም ደግሞ ሙስተድረክ ላይ እንደዘገቡት ምን አሉ? إذا أراد الله بعبده፣ إذا أراد الله አላህ በፈለገ ጊዜ አሉ፣ بعبده الخير በባሪያው ላይ አንድ መልካም ነገር ጥሩ ነገርን አላህ በፈለገለት ጊዜ عجل له العقوبة في الدنيا ይላሉ። ሱብሓነላህ ተመልከቱ እህት ወንድሞቼ፣ በዱንያ ላይ ቅጣቱን ነው እንደው የሚያቻኩልለት አሉ። አላህ ለአንድ ባሪያው ኸይርን ነገር ከሻለት ከፈለገለት በዱንያ ቅጣቱን ምን ይልለታል? ያቻኩልለታል። በቃ ንጹህ ሆኖ ዱንያን ለቆ እንዲወጣ ምንም ወንጀል የሌለበት ሆኖ ሊያካክስለት ለሰራቸው ጥፋቶች እዚሁ ዱንያ ላይ ምን ያደርገዋል? ሙሲባ ያበዛበትና ቅጣቱን ያቻኩልለታል። ወኢዛ አራደ አላሁ አላህ ደግሞ በፈለገ ጊዜ ቢዓብዲሂ በባሪያው ላይ አሸረ መጥፎን ከፈለገለት አምሰከ አንሁ ቢዘንቢሂ ወንጀሉን ይይዝለታል፣ አይቀጣውም። ወንጀሉን ይዝለታል። ሐታ ይዋፊየ ሞልቶ እስኪቀርብ ድረስ ብሂ በዚህ በወንጀሉ የውመል ቂያመቲ በዕለተ ቅያማ እስከ ትንሣኤ ቀን ድረስ ሞልቶ እስኪመጣ ድረስ ዝም ይለዋል። አላህ ይታገሰዋል። ከዚያ የቅያም ቀን በሰራው ወንጀል ልክ ሊቀጣው ማለት ነው። ለባሪያው መልካም ነገር ከሻለት ግን እዚሁ ዱንያ ላይ ነው ቅጣቱን የሚያቻኩልለት ንጹህ አድርጎ እንዲያወጣው ማለት ነው። አኼራ ላይ ከጀነት ውጭ የለውም። አላህ ይማረን ይቅር ይበለን። ከአኼራው ቅጣትም አላህ ይጠብቀን። ስለዚህ አሁንም መፈተናችን ለኸይር መሆኑን ማመን አለብን። ምናልባት ቅጣቶች ከተደራረቡብን ያ ረቢ ከወንጀሌ ልታጸዳኝ ፈልገህ ነው፣ አኼራ በንጹህ በራህመትህ ጀነት ልትከተኝ ፈልገህ ነው ብለን አላህ ላይ ተስፋችንን አለምልመን አላህ ላይ ጥርጣሬያችንን መልካም ማድረግ አለብን። አላህ ለወሰነው ውሳኔ ማማረር አይገባም። ሰብር ማድረግ ነው ያለብን። አላህ የሚወስነው ሁሉ ኸይር ነው። የአላህን ውሳኔ በትዕግስት ወደው ከሚቀበሉ መልካም ባሮቹ ያድርገን። የአላህን ራህመት ተስፋ አድርገው በወንጀላቸው ሰበብ ምህረቱን የሚያገኙት ኢስቲግፋር አድርገው ምህረቱን የሚያገኙ መልካም ባሮቹ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።